በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን አላችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ ስሙ ለዘላለም የተመሰገነ ይሁን። ሰዓት ስላስረፈድን ያው በእግዚአብሔር ስም ይቅርታ እንጠይቃለን። አንድም በእኛ አንድም በእናንተ ነው። ስለዚህ ማንም በማንም ላይ እጁን አይጠቁምም። ዞሮ ዞሮ ትንሽ ሰፈሩም ራቅ ስላለብን ነው እና ቃሉን ለመደማመጥ እንዲመቸን አንድ ላይ የእግዚአብሔርን ቃል ለመመገብ እንዲመቸን ነው የተሰባሰብነው። አንዱን አንዱን እየጠበቅን አሁንም ገና እየመጡ ያሉ ወንድሞቻችን አሉና እስከዛ ድረስ የእግዚአብሔርን ቃል ወንጌልን እንድንነጋገር ነው ይሻላል አይደለም? ስለዚህ ሁላችንም አቡነ ዘበሰማያት እንድንል ብድግ በሉ።
በእመቤታችን ረድኤት የገለጸውን ጥበብ ለእናንተ ይግለጽላችሁ ይግለጽላችሁ።
አሜን አሜን
በሰላም አውሎ በሰላም ያሳድረን። ማህበሩን ማህበረ ሐዋርያት ማህበረ ጻድቃን ያድርግልን።
አሜን
ያሰባችሁት ሁሉ ያሙላላችሁ።
አሜን።
በሰላም አስመሽቶ ደግሞ ለነገ ሰው ይበለን። አቡነ ዘበሰማያት። አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
መድኃኒዓለም እሱ መንፈስ ቅዱስ ከእናንተ አያርቅባችሁ።
አሜን።
ሰላም ይስጣችሁ።
እሺ፣ እግዚአብሔር አምላካችን አባቶቻችንን በእድሜ በጸጋ ይጠብቅልን። መቼም ቢሆን ዓለም እስከምትጠፋ ድረስ የአባቶቻችንን ዓይን ከሕዝቡ ሳይነቅል ችግራችሁ ምንድን ነው፣ እንዲሁም ደግሞ እምአሰረ ኃጢአት እግዚአብሔር ይፍታ ብሎ እግዚአብሔር አምላካችን ኃጢአታችን እንዲፈታ በአባቶቻችን በኩል እንዲህ እንዲሆን ስለፈቀደ ስሙ የተመሰገነ ይሁን። እሺ፣ እሱ እንደፈቀደ እግዚአብሔር እንደወደደ በዚህ ሰዓት ቅዱስ ቃሉ እንድንነጋገር የፈቀድኩበት የትምህርቱ ርዕስ ሐዋርያው ቅዱስ ጴጥሮስ የተናገረውን ቃል ነው። በሐዋርያት ሥራ ምዕራፍ 10 ቁጥር 20 ላይ ያለውን ማንም ሰው እርኩስና የተጸየፈ ነው እንዳልል እግዚአብሔር አሳየኝ ይላል። ማንም ሰው እርኩስና የተጸየፈ ነው እንዳልል ማን አሳየኝ? እግዚአብሔር አሳየኝ። እግዚአብሔር ሰማይና ምድርን ፈጠረ፣ መልካም እንደሆነ አየ። እግዚአብሔር አዝርዕትን ፈጠረ፣ እግዚአብሔር እንስሳትን ፈጠረ፣ በደረታቸው የሚሳቡ ፈጠረ፣ መልካም እንደሆነ አየ። ሁሉም መልካም እንደሆነ አየ ይልና በእንስሳትና በእጽዋት በሚበሩት አዕዋፋትና በባህር ውስጥ ባሉ ቅርፊት ባላቸው በአሳዎች በእነዚህ ሁሉ እያንዳንዱ ስነ ፍጥረት እኛ እንድንማርበት ደግሞ ወንጌል አዘጋጅቶልናል። ያ ያዘጋጀልን ወንጌል በብሉይ ኪዳን የሚበሉና የማይበሉ ለእንስሳዎች፣ በአዲስ ኪዳን ደግሞ የሚበሉና የማይበሉ ወደ መንፈስ ቅዱስ የሚጠጉ እንዲሁም ደግሞ ወደ እግዚአብሔር እቅፍ ወደ ክርስቶስ ስጋና ደም የሚጠጉ የሚበሉና የማይበሉ ተብሎ የተለዩት ሰዎች ሆነው እግዚአብሔር አምላካችን አሳይቶናል። በማቴዎስ ወንጌል ምዕራፍ 13 ቁጥር 47 ላይ እንዲህ የሚል ቃል እናገኛለን። መንግስተ ሰማያት ወደ ባህር የተጣለች ከሁሉም አይነት የሰበሰበች መረብን ትመስላለች። ምንን ትመስላለች? መንግስተ ሰማያት መረብን ትመስላለች፣ ወደ ባህርን የተጣለች ሁሉንም የምትሰበስብ። ተቀምጠውም መልካሙን ለቀሙ፣ በዕቃዎቻቸውም ውስጥ አከማቹ፣ ክፉውን ደግሞ ወደ ውጪ ጣሉ ይላል። መረቧ የሰበሰበችው ብዙ አይነት አሳ ነው። ብዙ አይነት ባህሪ ያላቸውን አሳዎች መልካም መልካሙን አሳ ወደ ቅርጫቶቻቸው አስቀመጡ፣ ክፉ ክፉውን ደግሞ ወደ ባህር መለሷቸው ይላል። እግዚአብሔር መልካም ነገር ፈጠረ ብሎ ሁሉን ነገር መልካም እንደሆነ ካሳየ በኋላ እዚህ ጋር ደግሞ ክፉ የሆኑ ፍጥረታቶችም አሉ ማለት ነው። ክፉ ሆነው የተፈጠሩት ግን እነሱ ክፉ እንዲሆኑ ፈልጎ ሳይሆን እግዚአብሔር ማንን ለማስተማር ነው? ከኛ ጋር ናችሁ? ማንን ለማስተማር ነው? የሰው ልጆችን ለማስተማር ነው እግዚአብሔር ይሄን ነገር ያደረገው። አሁን ወደ ዋናው ትምህርታችን ስንገባ በዘሌዋውያን ምዕራፍ 11 ቁጥር 1 ጀምሮ ያለውን ስንመለከት እግዚአብሔር አምላካችን የሚበሉና የማይበሉ እንስሳቶች ብሎ ከፋፍሎ አሳይቶናል። ዛሬ የምንማማረው ስለ አሳማ፣ ስለ ግመል፣ ስለ ጥንቸል ምናምን ሳይሆን ያንን ተመስለን ስለታየነው ስለኛ ነው። በዛ ውስጥ ምን ትርጓሜ ያለው፣ በዛ ውስጥ ምን ቃል አለ የሚለውን ነው የምንማማረው። እግዚአብሔር አምላካችን ሊያስተምረን ሲፈልግ ከሰማይ መብረቅን አይወረውርም፣ ከምድር ልምጭን አያነሳም። አጠገባችን ባለው በልቦናችን ውስጥ ባለው በትንሹ ህሊና፣ ህሊና ምን ይባላል? ትንሹ እግዚአብሔር ይባላል አይደል? ህሊና ይፈርዳል። ጓደኛችን ነው፣ ግን በገንዘብ መደለል አንችልም። ህሊናን በገንዘብ መደለል አንችልም። አሁን ኃጢአት ልሰራ ነውና እንዳትፈርድብኝ ማለት ይቻላል? ህሊናን እንደዚህ ማለት ይቻላል? አይቻልም። እግዚአብሔር ይሄንን የመሰለ በአእምሯችን ውስጥ አስቀምጦልናል። ነፃነትን የሚሰጥ ህሊናችንን አይተን ህሊናችንን አስተውለን በህሊናችን እንድንፈርድ እግዚአብሔር ስነ ፍጥረታትን አስቀመጠልን። አሁን ዘሌዋውያን ምዕራፍ 1 ጀምሮ ያለውን ስናየው የሚበሉና የማይበሉ እንስሳዎችን ብሎ ለይቷል። የሚበሉት እንስሳዎች ሁለት መስፈርት አላቸው። ከሁለት አንዱን ካጎደሉ አይበሉም። አንደኛ የሚያመሰኳ ወይም የሚያመነዥግ። የሚያመነዥግ ማለት ምን ማለት ነው? የበላውን በልቶ የዋጠውን ሌሊት ደግሞ መልሶ እንደገና አውጥቶ የሚያመነዥግ፣ ከዛ መልሶ አድቅቆ ደግሞ እንደገና አልሞ የሚከት ማለት ነው። ማመንዠግ ማመስኳት ይባላል በመጽሐፍ ቅዱስ ቋንቋ። በአማርኛ ደግሞ በገጠር አካባቢ ደግሞ ማመንዠግ ይሉታል። በእኛ ማኘክ ነው አይደለ? በአዲስ አበባ ወይም በዘመናዊ ቋንቋ ማኘክ፣ ማላመጥ እንደዚህ ይሉታል። ግን ዞሮ ዞሮ ማመስኳት የሚለው ቃል የገባውን አውጥቶ እንደገና መልሶ ማድቀቅ ማለት ነው። አንደኛ የሚያመነዥግ፣ ሁለተኛ ደግሞ ሰኮናው ክፍት የሆነ ሰኮና፣ የእንስሳው ሰኮና ክፍት የሆነ ይህን ያሟላ የሚበላ ነው አለ ነብዩ ሙሴ በዘሌዋውያን ምዕራፍ 11 ላይ። ይህንን ያሟላ ብቻ ነው የሚበላው። ይህን ያሟላ ደግሞ ቀንድ አለው አለ። ይህን ያላሟላ ቀንድ የለውም። እንዲሁም ደግሞ የማይበሉት ማን ናቸው? ሰኮናቸው ድፍን የሆኑ እንዲሁም ደግሞ የማያመነዥጉ ወይንም የሚያመነዥጉ ሆነው ግን ደግሞ ሰኮናቸው ድፍን የሆነ። ከሁለት አንዱ ካላሟሉ አይፈለጉም፣ ውድቅ ይሆናል ብያለሁ አይደል? አሁን በኋላ ወደ አንድምታው እንመጣለን። መጀመሪያ ላይ ግን እናያቸው እስቲ በእንስሳት ዙሪያ ይሄ ምን ማለት እንደሆነ። ግመል ያመሰኳል ወይም ያመነዥጋል፣ ሰኮናው ግን ምንድነው? ድፍን ነው። ሽኮኮ ያመነዥጋል፣ ያመሰኳል፣ ሰኮናው ግን ምንድነው? ድፍን ነው። ጥንቸልም እንደዚሁ ታመሰኳለች፣ ግን ሰኮናው ምንድነው? ድፍን ነው። መጨረሻ ላይ እሪያን እንመልከተው። እሪያ ደግሞ አሳማ ማለት ነው አይደል? አሳማ ደግሞ አያመነዥግም፣ ግን ሰኮናው ክፍት ነው። አሁን እሪያ መልኩን በመስታወት ሲመለከት በርግጎ ይሄዳል። መጽሐፍ ቅዱስ ላይ ምን ይላል? እሪያው እንቁዎቻችሁን በእሪያ ፊት አታስቀምጡ። እንቁ የተባለችው ሃይማኖት ናት። ሃይማኖታችሁን በመናፍቅ ፊት አታሳዩ። አታሳዩ ማለት ምን ማለት ነው? እኔ ጿሚ ነኝ፣ እኔ ጸላይ ነኝ፣ እኔ ሰጋጅ ነኝ፣ እኔ እንደዚህ ነኝ እያላችሁ ራሳችሁን በከንቱ ውዳሴ ከፍ አታድርጉ። እንዲሁም ሃይማኖታችሁን በመናፍቃን ፊት አታስንቁ። አንገታችሁ ላይ ክር አስራችሁ እየተሰከራችሁ እየተንገዳገዳችሁ አትሂዱ። ራሳችሁን አትጣሉ። በአህዛብ ፊት ወይም እግዚአብሔርን በማያመልኩት ሰዎች ፊት ክርስቲያኖች መሆናችሁ ይገለጥ እንጂ እንቁዎቻችሁን መልካም የሆነው ምግባራችሁን በእሪያ ፊት፣ እሪያ ማለት አሳማ መልኩን ሲመለከት ደንብሮ ነው የሚሄደው። ይሄ እኔ መልክ አይደለም ብሎ እንቁን ሰብሮት ነው የሚሄደው የራሱን መልክ ሲመለከተው። ስለዚህ አሳማ አንዱን አላሟላም። አሁን እነዚህ በምድር ላይ በየብስ ላይ ያሉ እንስሳዎች ናቸው። በየብስ ላይ አሁን ባለንበት በዚህ ምድር ላይ እንዲሁም በባህር ውስጥ ደግሞ ምን አይነቶች ናቸው የሚበሉት አለ? ቅርፊትና ክንፍ ያላቸው ይበላሉ። ቅርፊትና ክንፍ የሌላቸው አይበሉም። ወይም ቅርፊት ኖሮት ክንፍ የሌለው ወይም ክንፍ ኖሮት ቅርፊት የሌለው ከሆነ አይበላም ማለት ነው። ይሄ ማለት ምን ማለት እንደሆነ በኋላ በአንድምታው እንመጣበታለን። አሁን አሳ ቅርፊት አለው የለውም? ክንፍስ አለው። ስለዚህ አሳ እየተበላ ነው አይደል? ክርስቶስ ለሐዋርያት አሳ ሲያጠምዱ መረባችሁን በየት በኩል ነው ጣሉት ያላቸው? በቀኝ በኩል። መረባችንን ሌሊቱን ሙሉ ጥለን ያደርነው ሲል እስቲ በቀኝ በኩል ጣሉት አላቸው። በቀኝ በኩል። ቀኝ ምንድነው? ሁልጊዜ ኃይል ነው። ቀኝ እውነት ነው። ቀኝ መመኪያ ነው። በአብ ቀኝ ተቀመጠ አይደል የተባለው የክርስቶስ ስጋና ደም። ክርስቶስ የለበሰው ስጋ በአብ ቀኝ ተቀመጠ፣ ክብር አገኘ። አዳም መልካም አምላክነትን ፈልጎ ነበረ፣ አምላክነትን አገኘ። አምላክነትን አግኝቶ ያ አዳም የለበሰው ስጋ ከድንግል ማርያም በኢየሱስ ክርስቶስ በኩል መጥቶ ከድንግል ማርያም ተወልዶ ኃጢአትን ያላወቀ ስጋ በአብ ቀኝ ተቀመጠ። ያ ስጋ ምን አገኘ? ክብር አገኘ አላገኘም? ያንን ስጋ የሚበሉ ሁሉም ንጹሃን ናቸው። ሰኮናቸው ክፍት የሆኑ ምን ማለት ነው? አሁን ወደ አንድምታው እንምጣ። ሰኮናቸው ክፍት ሲሆን እንስሳዎች ጭቃ ሲያዣልጣቸው ቆንጥጠው ይይዛሉ። አንደኛ። ሁለተኛ ነገር ሰኮናቸው ክፍት በሚሆንበት ሰዓት ውስጣቸው አጥንታቸው ውስጥ ያለው መቅኔ ጠንካራ ነው። እንደዚህ አይነት እንስሳዎች መቅኔያቸው አጥንት ውስጥ ያለው ይሄ ምን ሲበላ እንደዚህ በስንጥር የምናወጣው አለ አይደል? እሱ መቅኔ ጠንካራ ነው የሚያደርጋቸው። ሙቀታቸው ከውስጣቸው የራሳቸው አላቸው። እንዲሁም ሰኮና ሁለት እንደሆነ ሁሉ ለይቶ ክፉንና ደጉን ጨለማውንና ብርሃኑን ለይቶ የማያውቅ ክርስቲያን ምንድነው ማለት ነው? አላሟላም ማለት ነው። እንዲሁም ሰኮናቸው ድፍን የሆኑ እንስሳዎች ጭቃ ያዣልጣቸዋል፣ ይንሸራተታሉ። እንዲያውም አንዳንድ አይታችሁ ከሆነ ፈረሶች ሰኮናቸው ምንድነው? ድፍን ነው አይደል? ጭቃውን መቆንጠጥ ስለማይችሉ ስለሚያዣልጣቸው ከስር ታኳቸው ስር ምን ያደርጉባቸዋል? ጎማ ነገር ይመቱባቸዋል አይደል? ግን በጣም በፍጥነት መሄድ ከጀመሩ በኋላ በጣም ፈጣኖች ናቸው። ለመቆም ግን ይቸገራሉ። መቆም የምንችለው በኃጢአት ስንሮጥ መቆም የምንችለው በጾም ብቻ ነው። በጾም በጸሎት ብቻ ነው። ጾም ጸሎታችን ደግሞ ክፍተቱ ነው። ክፍተት ሊኖር ይገባል። ያ ክፍተት ምንድነው? የእግዚአብሔርን ቃል የምናስገባበት ክፍተት ነው። መቆንጠጥ መቻል፣ ቆንጠጥ አድርጎ ቆም ብሎ ወደኋላ ማሰብ። አሁን እነዚህ እንስሳዎች እኛን ይወክላሉ ማለት ነው። እንዴት ነው እኛን የሚወክሉት? በብሉይ ኪዳን እነዚህን እንስሳዎች ብሉ ብሎ ሙሴ አዘዘ። የማይበሉትና የሚበሉትን ለየልን። በሐዲስ ኪዳን ደግሞ ማቴዎስ ምን አለ? መንግስተ ሰማያት በምን ትመሰላለች አለ? መልካም መልካም የሆኑ አሳዎች ወደ ቅርጫት ገብተዋል፣ ክፉ ክፉዎቹ ደግሞ ወደ ባህር ተወርውረዋል አለ። ስለዚህ የሚበሉ አሳዎች በማን ተመሰልን? በእኛ በሰዎች ተመሰለ ማለት ነው። የሚበላና የማይበላ ተብሎ ተለየ። በሐዋርያት ሥራ ምዕራፍ 10 ላይ ቅዱስ ጴጥሮስ የተናገረው የትምህርታችን ርዕስ ዋናው ቃሉ ማንም ሰው እርኩስ የተጸየፈ ነው እንዳልል እግዚአብሔር አሳየኝ ያለው ለምንድን ነው? ይህንን ቃል ያመጣው ለምንድን ነው? ጴጥሮስ አንድ ቀን በጣም ደክሞት ነበርና ፎቅ በአሁኑ ሰዓት G+1 G+2 እንላለን አይደል? በድሮ ጊዜ የቤቱ ጣራ ላይ ወጥቶ ተመስጦ መጣበትና ሰማይ ሰማዩን እያየ የእግዚአብሔርን ቃል ሲያስተውል ክርስቶስ ድንገት ተገለጠ። ፊት ለፊት አይደለም የተገለጠለት፣ ድንኳን ወረደች። ከድንኳን ውስጥ ደግሞ የማይበሉ እንስሳዎች የማይበሉትን እንስሳዎች በጠረጴዛ ላይ ተቀምጦ ይህንን ብላ የሚል ድምጽ መጣ። ሶስት ጊዜ ጠየቀው ይላል። ይሄማ በእኛ የተጠየፈ ነው እንዳትበሉ ተብለናል አለ። እንደማን ህግ? እንደማን ህግ? እንደ ሙሴ ህግ አይደለም? ሙሴ እንዳትበሉ ያላቸውን እንስሳዎች ጨምሮ እንዲሁም ደግሞ የማይበሉ ከሚባሉት ውስጥ ደግሞ አውሬ የጫራቸው አይበሉም። አሁን በግ ለምሳሌ ይበላል አይደል? በግ ግን የማይበላበት ጊዜ አለ። አንደኛ ከሞተ በድኑ አይበላም። ሁለተኛ ደግሞ አውሬ ከጫረው ይበላል አይበላም። በኦሪቱ ህግ ነው የምላችሁ። አውሬ የጫረው አይበላም። ያ ምልክት አለው። አውሬ ሲጭረው ፀጉሩ ይነጫል፣ ምልክት አለው። ያንን አትብሉ፣ ያንን የበላ ሙሉ ቀን ወደ ቤተ መቅደስ እንዳይመጣ ነው የሚለው ነብዩ ሙሴ። ልክ እንደዚህ ሁሉ ጴጥሮስ ተመስጦ መጥቶበት ያንን ምግብ ብላ ሲባል እኔ አልበላም አለ። የመጣው ከየት ነው? ያ ምግብ ከሰማይ ነው አይደል? ከዚያም በኋላ ከሰመመኑ ሲነቃ ደነገጠ። ካጠገቡ ምንም ነገር የለም። እንዲሁም አሁንም ተመስጦ መጥቶበት ሶስት ሰዎች በር ላይ ይጠብቁሃል፣ ሂድና አናግራቸው የሚል የእግዚአብሔር መንፈስ መጣበት። ያንን መንፈስ ለማናገር የሄደው እግዚአብሔር ቀድሞ ስራ ስለሰራ ነው። ሳይደግስ አይጣላም ይባላል አይደል? ቀድሞ እግዚአብሔር ስራ ሰርቷል። ቆርኔሌዎስ የሚባል መቶ አለቃ የእግዚአብሔር ሰው የነበረ አለ። ፍልስጤማዊ ነው፣ የአብርሃም ዘር አይደለም፣ ካልተገረዙት ወገን ነው። ግን ካልተገረዙት ወገን ወደ እስራኤል ወደ አብርሃም እቅፍ ሊመጡ ስለማይችሉ አይሁዳውያን ሳይሆኑ አይሁዳውያን የሚሉትን አትስሟቸው እንደተባለ ሁሉ አይሁዳዊ ስላልሆነ ግን እንዲሁ ደግሞ መስዋዕትን እያቀረበ ዕጣንን እያጨሰ ወደ እግዚአብሔር ይጸልይ ነበረ። ማን? ቆርኔሌዎስ መቶ አለቃ ነው። ከስሩ በጣም ብዙ ወታደሮች አሉት። ወታደሮቹም አብረውት ነበረ የሚሰግዱት፣ ቤተሰቦቹም አብረውት ይሰግዱ ነበረ። በየዋህነት ነበረ ቆርኔሌዎስ የሚሰግደው። ከዚያም ቆርኔሌዎስ መልአኩ ተገለጠለትና ጴጥሮስ የሚባል በባህሩ ዳርቻ አካባቢ ቁጭ ብሎ በተመስጦ ወደ እግዚአብሔር እያየ ነው። እሱን ጥራው የሚነግርህ አለው አለው። እግዚአብሔር ስንት ቦታ ስራ ሰራ? አንድ አይነት ተመሳሳይ ሰዓት ላይ ጴጥሮስም ጋር በራእይ ያንን የማይበላው ምግብ አሳየ። እዚህ ጋር ደግሞ ቆርኔሌዎስ ደግሞ መልአክ ተገልጦለት ጴጥሮስን እንዲያስጠራ ተደረገ። የማይበላ የተባለው ምንድነው ማለት ነው? ያልተጠመቁት አህዛባውያን ናቸው ማለት ነው። በአዲስ ኪዳን አሁን ገባችሁ አይደል? የማይበሉ ናቸው ግን ብላ ተባለ። መድኃኔ ዓለም የሚለው ስም ትክክል የሚሰራው እዚህ ጋር ነው። ክርስቶስ የዓለም ሁሉ ምንድን ነው? አዳኝ ነው። የዓለም ሁሉ አዳኝ ነው። ከማን ተወለደ? ከእናታችን ከቅድስት ድንግል ማርያም ተወልዶ ለማን መድኃኒቱ ተሰጠ? ለሰው ልጅ፣ በአጠቃላይ ለሰው ልጅ፣ ለመላእክትም አይደለም፣ ለምንም አይደለም፣ ለሰው ልጅ አዳኝ ሆኖ ተሰጠ ክርስቶስ። ስለዚህ ጴጥሮስ ብላ የተባለው ማን ነው ማለት ነው? አሕዛቦችንም ሄደ ስበክ፣ ቃሉን አስተምር፣ እኔ በዛ ውስጥ እሰራለሁ። ስለዚህ እኛ ምንድነን ማለት ነው? አሁን ክርስቲያኖች ተሰባስበን ስንጸልይ ምንድነን ማለት ነው? የምንበላ ነን ማለት ነው። አሁን የምንበላ መረቡ ወደ ባህር ተወረወረ፣ የሚበላውንም የማይበላውንም አግበሰበሰ። ወንጌል ነው መረቡ፣ ቤተክርስቲያን ናት። ከዚያ ቃሉን የሚያጣራ ነው። ወንጌል ውስጥ ያለው አንድምታ ነው የሚያጣራ ነው። ለምሳሌ የማይበላ ምልክቱ ምንድን ነው? የማይበላ እንስሳ ተብሏል። እኛ ደግሞ እንዴት ነው የማንበላው? የምንበላውስ እንዴት ነው? የሚበላንስ ምንድን ነው ስንል የእግዚአብሔር ፍቅር ነው የሚበላን። ወደ እግዚአብሔር ፍቅር ነው የምንገባው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት ያገኛል። ዛሬ በገነት ከኔ ጋር ትኖራለህ የተባለው ወደ እቅፉ ስለገባ ነው። ያቺ ውሃ ልትቀዳ የመጣችው ሳምራዊቷ ሴት ክርስቶስን ካናገረችው በኋላ ወደ መንደሩ ልትሰብክ ሄደች። ወደ መንደሩ ልትሰብክ ሄዳ ሐዋርያት መጡ። በዛ አጋጣሚ ጌታ ሆይ የሚበላ መጣንልህ ብላ ሲሉት አልበላም አልበላም የሚበላ አግኝቻለሁ አለ። ምንም እኮ ምግብ አልበላም። ማንን ስላገኘ ነው? ሳምራዊቷን ሴትና በእሷ ውስጥ ያሉትን የዛን ሀገር ሰዎች። ሳምራውያን ግን በአይሁዳውያን ምንድን ነበሩ? የሚጠሉ ነበሩ። አሁን ወደ ክርስቶስ ቃል ለመምጣት ወደ ክርስቶስ ፍቅር ለመምጣት ወንጌሉን ማዳመጥ አለብን ማለት ነው። የሚበሉ ፍጥረቶች ሆነን አንገታችን ላይ ክር አስረናል። ግን የሚያመሰኳንን ወይስ ሰኮናችን ክፍት ነው? ሁለቱንም አሟልተናል። የሚያመሰኳ ማለት የሚጸልይ ደግሞ ደግሞ አምስቱንም የጸሎት ጊዜያቶችን የሚደጋግም ማለት ነው። የሚያመሰኳ የ3 ሰዓቱን፣ የ6 ሰዓቱን፣ የ9 ሰዓቱን፣ የቀኑን የ11 ሰዓቱን ካልቻለ ደግሞ የሌሊቱን። ይሄንን ደግሞ መጸለይ ካልቻለ ደግሞ በየሰዓቱ። አንድ ወንድም ያለ በጣም ደስ የሚል ዘዴ ነግሮኛል። ሞባይሉ ላይ ምን ያደርጋል መሰላችሁ? 5 alarm ይሞላል። 3 ሰዓት ላይ፣ 6 ሰዓት ላይ፣ 9 ሰዓት ላይ፣ 11 ሰዓት ላይ alarm ይሞላል። 3 ሰዓት ላይ ልክ ሲጮህ ታክሲ ውስጥም ይሁን አዳራሽም መንገድም ላይ ምን ይሁን እየሄደ ይላል alarm ኡ ሲጮህ። 6 ሰዓት ላይ ሲጮህ ደግሞ የ6 ሰዓቷን በቃሉ የሚያውቀውን ጸሎት ይጸልያል። ይሄ ሰው እያመሰኳ ነው አይደለም? እያመሰኳ ነው አይደል? ወይም መልሶ እያመነዠገ ነው። ማመነዠግ ምን ማለት ነው? ጸሎትን መልሶ መልሶ ማሰብ፣ ኃጢአትን እያሰቡ እግዚአብሔር ሆይ ይቅር በለኝ ብሎ በየመንገዱ ኃጢአትን ሁልጊዜ ማሰብ። ሰኮናው ክፍት የሆነ ማለት ደግሞ አንደኛ ቆም ብሎ ኃጢአቱን የሚያስብ ቆንጠጥ አድርጎ የሚይዝ ማለት ነው። ክርስቲያን ማለት ዝም ብሎ የሚጋልብ አይደለም፣ የሚያስተውል ነው አይደል ክርስቲያን። እንዲሁም ደግሞ ክፍት የሚለይ ማለት ነው። የሚለይ ክፉንና ደጉን፣ ተሐድሶንና ኦርቶዶክስን የሚለይ፣ እየሰማችሁኝ ነው? መናፍቃንንና አዲስ ኪዳንን ብሉይ ኪዳንን አነጻጽሮ ሁለቱም ለኔ የተሰጠኝ ብሎ እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽም ነው እንጂ የመጣሁት እንዳለው ክርስቶስ መፈጸም የሚችል ማለት ነው። ሰኮናው ክፍት የሆነ የሚለይ ማለት ነው። ብርሃኑን ከጨለማው የማያደባልቅ ጨለማውን ከብርሃን የማያቀላቅል ምን ይባላል? ሰኮናው ክፍት የሆነና የሚያመሰኳ ይባላል። ይሄ ሁለቱን ያሟላ ንጹህ ክርስቲያን ነው፣ የሚበላ ነው። ወደ መንግስተ ሰማያት እንደ ምግብ ሆኖ የሚገባ ነው። ወደ እቅፉ የሚገባ ነው።
አቤልና ቃየል መስዋዕት አቀረቡ። ማን ተበላ? አቤል ወደ እግዚአብሔር እቅፍ ገባ። ዳዊትና ሳኦል ሁለቱም የእስራኤል ንጉስ ነበሩ። የይነቅሽ መንግስት ማን ነበረ? ሳኦል። የጊዜው የይነቅሽ ማለት ለጊዜው በቃ እስራኤላውያን ንጉስ ካላነገስክልን ካላነገስክልን እያሉ ሲያስቸግሩት ቆዩ፣ ታገሱ፣ ለእናንተ ያዘጋጀሁት ንጉስ አለ ሲላቸው አይሆንም ንጉስ ስጠን በሉ እንኩ ያኛው ንጉስ እስከሚወጣ እንኩ አለና የይነቅሽ መንግስት ሰጣቸው። የይነቅሽ መንግስት ታውቃላችሁ? ይነቅሽ ማለት አንድ ህፃን ልጅ እናቱ እንጀራ እየጋገረች እያለ እማ እማ ይላል 10 ጊዜ እየለመነ ዋናው እንጀራ እስከሚደርስ እስከሚቀዘቅዝለት እንካ ብላ ወርወር ታደርግለታለች። ያኛው እስከሚደርስ ይነቅህ እንግዲህ ምን አስቸኮለህ ብላ እንደምትለው የይነቅሽ መንግስት ሳኦል። ግን ማን የተመረጠው በእግዚአብሔር ፊት? ዳዊት። ልበ አምላክ ተባለ። የዳዊት ልጅ ሰሎሞን። ከዛ እያለ የክርስቶስ ዘር በዛ ውስጥ አለፈ። በጣም ብዙ አባቶቻችን አሉ በዛ ውስጥ ያለፉ። ከኤልያስ መስዋዕትና ከአክዓብ ካህናት መስዋዕት የትኛው ነው ያረገው? የኤልያስ መስዋዕት። የኤልያስ መስዋዕት በእግዚአብሔር በመንፈስ ቅዱስ እሳት ተበላ። ስለዚህ ያ እሳት ያ ሊበላ የሚችለው መስዋዕት መሆን አለብን። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ የተባለው ሁለቱን ስላላሟላን ነው። አንዳንዶቻችን እንጸልያለን፣ ግን ሃይማኖታችንን ለይተን አናውቀውም። መጽሐፍ ቅዱስ ላይ ያለው ጸሎት አቡነ ዘበሰማያት ብቻ ነው። በሰላመ ቅዱስ ገብርኤል መልአክ የሚለውን አይ አልተጻፈም፣ እኔ አይመለከተኝም ብለን አውሬ የጫረው በግ ነን። አንገታችን ላይ ክር አለ። በግ ይበላል አይደል? ሰኮናው ክፍት ነው፣ ያመነዥጋል አይደል? ግን ደግሞ በግ ሆኖ የተጫረም የማይበላል አላልኳችሁም ቅድም? አውሬ የጫረው፣ አውሬ ማለት መናፍቅ የጫረው፣ ተሐድሶ የጫረው ማለት ነው። እንደው ይቅርታ አድርጉልኝና እንደው በእውነት እንደው ትንሽ እንደው ክርስቶስ ግን አያማልድም? ትንሽ አውሬ የጫረው አለ አይደል? ልክ እንደዛ ማለት ነው። በግ ነው እኮ፣ ኦርቶዶክስ ነው እኮ፣ የእግዚአብሔር ልጅ ነው። ግን አውሬ የጫረው እንዲሁም የሞተ ደግሞ አለ፣ በቁሙ የሞተ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ የአሕዛብን ፍቃድ ያደረጋችሁበት ያለፈው ዓመት ያለፈው ዘመን ይበቃችኋል የሚለውን ቃል የረሳ፣ መጠጥን ለመጠጣት በጠዋት ለሚማልድ ወየውለት። ይሄ የሞተ ነው በቁም አይደለ? ስለዚህ የሞተ በግና አውሬ የጫረው ይበላል አይበላም? ግን በጉ ስሙ ምንድነው? በግ ነው። የእግዚአብሔር በግ ነው። ሐዋርያት ደግሞ ምን አሉ? በሮሜ ምዕራፍ 8 ቁጥር 36 ላይ እንደሚታረዱ በጎች ተቆጠርን። ስለዚህ እነሱ እርግጠኞች ናቸው ማለት ነው። የሚበሉ የሚታረዱ በጎች ሆነው ራሳቸውን እንደሚታረዱ በጎች ቆጠሩ ማለት ነው። አሁን ገባችሁ አይደለ? አሁን ከበራሪ ወፎች ደግሞ እንመልከት፣ የሚበሉና የማይበሉ። ጆሮ ያለው ወፍ አይታችሁ ታውቃላችሁ? የሚበር ሆኖ ጆሮ ያለው የሌሊት ወፍ አይደል? አሁን የሌሊት ወፍ ትበላለች። ትልቁ አካሏ ከሰውነቷ ውስጥ ጆሮዋ ነው አይደል? ጭልፊት የሚባለው ደግሞ አሞራ ልክ እንደዚህ ሁሉ አሁን ለምሳሌ በዘዳግም ላይ ያሉት ከማይበሉ አዕዋፋት ውስጥ ከማይበሉት ውስጥ ሲናገር ምን አለ? ገዲ፣ አሳ፣ አሳውጪ፣ ጭልፊት በየወገኑ በየወገኑ ሲል ጭልፊት አይነቶች አሉት ማለት ነው። ቁራ በየወገኑ፣ ሰጎን፣ ዘዬ፣ በቋል በየወገኑ፣ ጉጉት እያለ በጣም ብዙ ነው የሚዘረዝራቸው። በጣም ብዙ አዕዋፋቶች አሉ። እነዚህ በሙሉ ምንድን ናቸው አለ? የማይበሉ። የሚበሉት ማን ናቸው አለ? አሁን እኛ ከሚበሉት ውስጥ የምንበላው ምንድን ነው? በቤታችን ለዓመት በዓል የሚታረደው ዶሮ፣ ሌላስ? ቆቂት ይበላል አይደል? ቆቂ ያው ብዙ ጊዜ ስላልተለመደ እንጂ ቆቂ ይበላል። አሁን እነዚህ ግን ምሳሌዎች ናቸው አለ። አሁን ከአዕዋፋቶች ውስጥ ብሉ አትብሉ ተብሎ አልተለየም። እነዚህ ምሳሌዎች ናቸው። በራእይ በህልም በእግዚአብሔር ቃል የተነጠቁ ሰዎች አሉ። መልካም ስራ የሚሰሩ ሰዎች አሉ። ለህዝቡ ራእይን የሚመለከቱ ለህዝቡ ራእይን የሚነግሩ ሰዎች አሉ። እነሱን ይመስላሉ። እነዚህ ምሳሌዎች ናቸው ብሎ ደመደመው። ዋናው ትልቁ ግን እግዚአብሔር እኛን ሊያስተምረን የፈለገው ምንድነው? የሚበሉና የማይበሉ ያለው በእግዚአብሔር እቅፍ ውስጥ የምንገባነን አይደለንም የሚለውን ነው። አሁን በማቴዎስ ወንጌል ምዕራፍ 24 ላይ ሁለት ሰዎች ወፍጮ ይፈጫሉ። አንደኛው ይወሰዳል፣ አንደኛው ይቀራል። ገብቷችኋል? ሁለት ወፍጮ የሚፈጩ ሰዎች አሉ በፍጻሜው ዘመን ላይ። አንደኛው ምን ይሆናል? ይቀራል፣ አንደኛው ደግሞ ይወሰዳል አለ። በመጨረሻው ዘመን እንዲሁ ይሆናል። ያልተዘጋጀ ካለ፣ ያላሟላ ሰው ካለ ተጠምቆ ግን ስጋና ደሙን ያልተቀበለ ስጋና ደሙን ተቀብሎ ንስሐ ያልገባ፣ ንስሐ ሳይገባ ስጋና ደሙን የተቀበለ ያላሟላ ገነት መንግስተ ሰማያት አይገባም። ገብቷችኋል አይደል? ለምሳሌ ሙሴ ህዝቡ እባብ በተነደፈ ሰዓት ምንድነው እግዚአብሔር ነግሮት ያደረገው? እባብ ሲነድፈው የሚነግረኝ ሰው አለ? እባብ ነደፋቸው፣ ህዝቡ በሙሉ ሲያጉረመርሙ ስጋ አንበላም እንዴ እያሉ ሲያጉረመርሙ ህዝቡ ምን አደረጋቸው? እባብ ነደፋቸው አይደል? ምንድነው የፈጠረው ዘዴ? እባቡን የነሐስ እባብ ስራና በማማ ላይ ስቀለው። ያንን ነሐስ እባብ ስትመታው እባቡን በአይናቸው የሚያዩ ይድናሉ። ስትመታው ደግሞ የነሐሱን ድምጽ የሰሙ ደግሞ ምን ይሆናሉ? በቤታቸው እግራቸው ሽባ የሆኑ አይነ ስውራን የሆኑ መምጣት ያልቻሉት ደግሞ ምን ይሆናሉ? ይድናሉ አለው። ይሄ የኛ የአዲስ ኪዳን ምሳሌ ነው። ክርስቶስ ሲሰቀል አይተናል፣ ግን ምኑን የሰማ ነው? ወንጌልም ነው አይደል? ሐዋርያት ሲሰቀል አይተውታል። እባቡ ማለት ማን ነው? እባቡ ማን ነው? እባቡ ማን ነው? አይደለም። የተሰቀለው እባብ በክርስቶስ የተመሰለ ነው። ለምንድን ነው በእባብ የተመሰለው? ካልጠፋ ነገር ለምን በሌላ ነገር አልተመሰለም? እባብ ገላው ምንድን ነው? ያምራል አይደል? በጣም ያምራል። ገላውን አይቶ ነው የተሰናከለ። የሰው ልጅም ስጋው በጣም ስለሚያምር በስጋው ስለተሰናከለ ያ የተሰቀለው የክርስቶስ የለበሰው ስጋ እባቡ መጥቶ ህዝቡን ስለነደፈ ያችን ኃጢአት በዛ በነሐሱ ላይ ሻራት ማለት ነው። ገብቷችኋል አይደል? ስለዚህ የነሐሱን ድምጽ የሰሙት ማን ናቸው? እኛ ነን። የነሐሱን ድምጽ የሰማነው። ነሐሱን ያዩት ደግሞ ማን ናቸው? ሐዋርያት ናቸው። ስለዚህ የሰማም ያየም ምን ይሆናል? ይድናል። ወደ ገነት መንግስተ ሰማያት ለመበላት ይገባል ማለት ነው። አንድ ሰው ወፍጮ ይፈጫል፣ አንድ ሰው ደግሞ ሁለት ሰዎች ግን እየፈጩ ነበረ። ስለዚህ የሚበላውና የማይበላው በእግዚአብሔር ፊት ምን ይሆናል? ይለያል። እንዲሁም ደግሞ 10ሩ ቆነጃጅት የሚባሉት አምስቱ ዘይት አለቀባቸው። አምስቱ ወዴት ገቡ? ወደ ክርስቶስ ሙሽራውን እያጀቡ። አምስቱ ምን አለቀባቸው? ዘይት አለቀባቸው። ወዴት ሄዱ? ዘይት ፍለጋ ወደ ጨለማው። በዛ በሩ ተዘጋባቸው። የሚበሉና የማይበሉ ገብቷችኋል አይደለም? ስለዚህ ወደ እግዚአብሔር እቅፍ ውስጥ ስንገባ ምንድነን እኛ? የምንበላንን። ሐዋርያት እንደሚበሉ እርግጠኞች ሆነው ነው ራሳቸውን መስዋዕት አድርገው ያቀረቡት። ሰማዕታት፣ ሰማዕት ማለት የሚሰማ የሚያደምጥ ማለት ነው። የማንን ቃል? የእግዚአብሔርን ቃል የሚሰማ ሰምቶ ደግሞ ምን የሚያደርግ? በተግባር የሚፈጽም። በተግባር ሲፈጽም ደግሞ አንድም በተግባር ነው፣ አንድም ደግሞ ሰዎች እያዩት ነው። ለብቻው በበዓት ገብቶ የሚጸልይ የሚሰግድ 40 ዓመት የሚዘጋ ባህታዊ አለ፣ በቤቱ የሚጸልይ አለ። እንዲሁም ደግሞ ባመነበት ቀን አንገቱን ተቀልቶ ደግሞ ምን የሚሆን አለ? ሰማዕት የሚሆን አለ። ሁለቱም ምንድናቸው? በእግዚአብሔር እቅፍ ውስጥ የሚበሉ ናቸው። ስለዚህ ሁላችሁም ለእግዚአብሔር የምትበሉ ጥሩ ምግብ ሆናችሁ መቅረብ አለባችሁ። መታዘዝ ከምን ይበልጣል? ከመስዋዕት ይበልጣል። መታዘዝ ራሱ በአዲስ ኪዳን ምንድነው? መበላት ነው። በእግዚአብሔር ፊት መቀመጥ ነው። በገነት መንግስተ ሰማያት ውስጥ መግባት ነው። ስለዚህ ሁላችሁም ለእግዚአብሔር የምትመቹ ስጋችን ምን ለእግዚአብሔር ምኑ ነው? ማደሪያው ነው አይደል? ዛሬ እግዚአብሔር በውስጣችን ያድራል። ነገ ደግሞ እኛ በማን ውስጥ እናድራለን? ገብቷችኋል አይደል? እሱ ባዘጋጀልን ቦታ ላይ እናድራለን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሁላችንም በእግዚአብሔር እቅፍ ውስጥ ገብተን በመልካም ምግብነት ተመስለናል። እንደተመሰልነው መልካም ሆነን ገነት መንግስተ ሰማያትን እንድንወርስ ቅዱስ ፈቃድ ይሁንልን። ቆየን።
አቤቱ ማረን ይቅር በለን፣ አቤቱ ማረን ይቅር በለን፣ ስለ እናትህ ብለህ ከመቅሰፍት አድነን። አቤቱ ማረን ይቅር በለን፣ አቤቱ ማረን ይቅር በለን፣ ስለ እናትህ ብለህ ከሲኦል አድነን። አቤቱ